ሩህ ማለት
ባለ ማለት ነው።
الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። ከባለፈው ኪታብ አርበዒን ነወዊ የባለፈው ሐዲስ ላይ አብዱላህ ብን መስዑድ ረዲየላሁ ዐንሁ ያፈጣጠራቸውን ሁኔታ ረሱል ዓለይሂ ሰላቱ ወሰላም ባብራሩበት መልኩ ገልጾት ነበርና ከዛ ደረጃ ውስጥ ሩህ ይነፋበታል የሚለውን አልፈናል። ثم يكون علقة مثل ذلك فإنه يغسل ويكفن ويصلى عليه ويدفن في مقابر المسلمين ويسمى ويعق عنه لأنه صار آدميا إنسانا فيثبت له حكم الكبير። ይህንን ጨርሰናል። ህፃን ልጅ ከወረደ 112፣ እሺ ዝም ብለን እንከልሰው። ከወረደ ማለት ነው ሩህ ከተነፋበት በኋላ ከወረደ ከተጨናገፈ ይታጠባል፣ ይከፈናል፣ እንደዚሁም ደግሞ ይሰገድበታል፣ ስምም ይወጣለታል። እንደዚሁም አቂቃም ብለዋል። አቂቃው እና ሰላቱ ግዴታ አይደለም። ሰላቱ ለምንድን ነው ከተባለ ሰላት የሚሰገድባቸው ግዴታ የሆኑ ሰዎች አሉ። ግን መስኑን ነው፣ ይሰገዳል፣ መሽሩዕ ነው፣ መሽሩዕ ነው ነው የምንለው። ሳይሰገድበት ለምሳሌ ቢቀር ዋጅብ ጥሰዋል አይባልም። አቂቃውም እንደዛው ለሚችል ሰው ግዴታ ነው፣ ወይም ደግሞ ለሚችል ሰው በጣም የጠበቀ ሱና ነው። ለማይችል ሰው ምንም ጥርጥር የለውም። አላህ ላ ዩከሊፉ ላሁ ነፍሰን ኢላ ወሰዐሃ ብሏል። የማትችል ነፍስ ከአቅሟ በላይ አላህ አያስገድዳትም። በላይ ከዚህ ጋር ተያይዞ አነሁ በዕደ ነፍኽ ሩሒ እሱ ሩህ ከተነፋበት በኋላ ይሕረሙ ኢስቃጡሁ ማውረድ አይቻልም፣ ማጨናገፍ እርግዝናውን አይቻልም። ቢኩል ሓሊን በሁሉም አህዋል በምንም ሁኔታ ማለት ነው። ማውረድ የሚባል ነገር አይቻልም። ልብ በሉ፣ በምንም ሁኔታ እያሉ ነው ሸኽ ኢብኑ ዑሰይሚን። فهذا ይሄ ምክንያቱም نفخت فيه الروح ሩህ ተነፍቶበታል። فلا يمكن ስለዚህ እሱን ማውረድ የሚባል ነገር አይመችም። فلا يمكن إسقاطه እሱን ማውረድ አይቻልም። لأن إسقاطه ምክንያቱም እሱን ማውረድ ማለት حينئذ ይሄን ጊዜ يكون ይሆናላ سببا لإهلاكه እሱን ለመግደል ይሆናል። ማውረድ ማለት መግደል ማለት ነው። ስለዚህ ነፍስ ማጥፋት ማለት ነው። እሱን ነፍሱን ማጥፋት ማለት ስለሆነ ማውረድ አይቻልም ሩህ ከተነፋበት በኋላ። ولا يجوز قتله እሱን መግደል ሰው መግደል ነው። وهو إنسان ሰው ነው። ሰው ሆኖ እያለ መግደል ይቻላል? ሰው መግደል ይቻላል? ህፃን ልጅን ግደሉት ማለት ይቻላል? ትንሽ እድሜው ዝቅ ስላለ ችግር የለውም አጥፉት አይባልም። وهو إنسان فلا يجوز قتله እሱን መግደል አይፈቀድም፣ ሰው ነዋ። فإن قال قائل አንድ ሰው እንዲህ ቢልስ ከሐኪሞች ከዶክተሮች أرأيتم ምን ይመስላችኋል? እስቲ ቆይ لو كان إبقاؤه የእሱ ማህፀን ውስጥ መቆየት እኮ ቢሆንስ سببا لموت أمه እናቱን ለእናቱ ሞት ሰበብ ቢሆንስ፣ እሱ እናቱ ማህፀን ውስጥ ከቆየ እናቱ ምትሞት ቢሆንስ፣ ለእናትየው አደጋ እንዳለው ሐኪም ቢናገርስ፣ ይሄ ጽንስ አልሞተም፣ ከሞተ አይደለም ሩሁ አለ አልሞተም፣ ግን አንቺ ከመቆየቱና የበለጠ እድገቱን መጨመሩ ለአንቺ ለህይወትሽ አደጋ አለው ተብላ ቢነገራትስ ሩህ ተነፍቶበታል። ይሄ ነው ከባዱ ጥያቄ። ይሄ ቢባልስ ይላሉ ኢብኑ ተይሚያ፣ ይሄ ቢባልም ይላሉ أو يبقى ምንድነው لموت أمه أفيلقى وتبقى حياة الأم እሱን እናስወርደው የእናቷን ህይወት እንጠብቅ፣ أو يبقى ወይስ እሱ ይቆይ وتهلك الأم ثم يهلك الجنين እሷም ትጥፋ ከዛም እሷን ለማዳን ብለን እሱን ካላወጣ ነው እሱም ይሞታል፣ መጨረሻ ላይ እሷም ትሞታለች። ሁለቱም ለሁለቱም ሞት ይሆናል። ስለዚህ እሱን ገለን እሷን እናትረፍ ወይስ እሱን ትተነው እሷም ትሙት መጨረሻ ላይ ደግሞ እሱም አይተርፍም ሊሉ ይችላሉ እነሱ፣ እሱም አይተርፍም። ስለዚህ እንዴት እናደርግ? ሁለቱም ከሚተርፉ ከሚሞቱ አንዱን ብናተርፍስ ሊሉ ይችላሉ ሐኪሞች። ፈልጀዋቡ አሉ፣ ለዚህ መልሱ ልብ በሉ። ነቁሉ እንላለን፣ ሩበማ ምናልባትም አህሉል ኢስቲሕሳን አሉ፣ ምናልባትም አሳምረናል ባዮች አሉ። ኢስቲሕሳን ማለት ነገሩን ጥሩ ያደረጉ የሚመስላቸው ሰዎች ነገሩን ሲያስቡት ሁለት ነፍስ ነው ያለው፣ ስለዚህ ሁለት ነፍስ ከሚጠፋ እናት ከምትጠፋ ልጁ ቢጠፋ ይሻላል፣ ልጁን አናውቀውም የሚል አሳማሪዎች ሊኖሩ ይችላሉ አሉ። የቁሉን እንዲህ ሊሉ ይችላሉ። ቢልአወል የመጀመሪያውን ሊሉ ይችላሉ። የመጀመሪያውን ማለት እሷ ልጁን እንግደልና እናቷን እናድን ሊሉ ይችላሉ። አሳማሪንን ባዮች አሁን ምን ኢስቲሕሳን ማለት ነገሮችን ሐሰን ነው የሚሉ ማለት ነው። አሁን ቢድዓን ሐሰና የሚሉ ሰዎች አሁን ምንድን ኢስቲሕሳን ይባላሉ። አስለን ሐሰና አይደለም ጥመት ነው፣ ግን ጥሩ ብለው የሚጠቅሱ ሰዎች ማለት ነው። ነገሩን ጥሩ ለማድረግ የሚሞክሩ ታ ስላለበት ነው። ወላኪን አሉ ነገር ግን ላ ኢስቲሕሳነ ፊ ሙቃበለቲ ሸርዒ ማሳመር ጥሩ ነው ብሎ የሚባል ግምት የለም ሸሪዓን ተጻሮ አሉ። ከሸሪዓ ተጻራሪ ሆኖ ይሄ ነገር አያምርም፣ ይሄን ብንፈርድ ደስ አይልም አይባልም። ለምን ዲን በራእይ አይደለማ። መረጃው ምንድነው የሚለው ሸሪዓችን ላይ ይሄንን ነው ያለው። ፈነቁሉ እንላለናል አሳኒ ሁለተኛው አሳኒ ሁወ አልሙተዐየን ሁለተኛው ነው ትክክለኛው መልስ። ማለትም ልጁ ለእናትየው አደጋ እንኳን ቢሆን እዛው እንተዋለን ማለት ነው። የገባችሁ ነው? አዎ እዛው እንተዋለን። ልጁን ገለን ህይወት ያለውን ሰው ገለን እሷን አናድንም። አሳኒ አልሙተዐየን ነው አሉ። ሁለተኛው ነው ትክክለኛው ነው። ቢመዕና ማለት የተፈለገው አነሁ ላ የጁዙ እስቃጡሁ ነው። በቃ ይሄንን ልጅ በዚህ ሁኔታ እናት እንዲህ ሆናለች ተብሎ እንኳን ቢነገር ማውረድ አይፈቀድም አሉ። ሐታ ለው ቃለ ቃኢሉ ሐታ ለው ቃለ አልአጢባኡ ዶክተሮች እንኳን ስፔሻሊስቶች እንኳን ይሄን ቢናገሩ ኢነሁ እነሆ አሉ ኢን በቂየ ሀለከት الأم እሱ ከቆየ እናት መሞቷ ነው ብለው ዶክተሮች እንኳን ቢናገሩ የዚህ የጽንስ ስፔሻሊስቶች ማለት ነው። ወቀድ يحتج من يقول بإسقاط الجنين አይ ጀኒኑን መግደል አለብን ዝም ብለን ብናወርደው ይሻላል ጽንሱን ሩህ ቢነፋበትም ህይወት ቢኖረውም እናወርደው የሚሉ ሰዎች መረጃ ሊያደርጉ ይችላሉ። ምንድነው መረጃችሁ ብትሏቸው እናንተም ምናልባት ሐሳብ ስጡ ብትባሉ ቢአነሁ ኢዛ ሀለከት الأم እናት እኮ ከሞተች ሀለከ الጀኒኑ ልጁም እኮ ይሞታል አይተርፍም። እናት ከሌለች ልጁ አይተርፍም። እናት ከሞተች ልጁም አይተርፍም። ምክንያቱም ጀናዛ ውስጥ ያለ ጽንስ ህይወት አይኖረውም። እናትየው እዛ ሆኖ ሳይወለድ ብትሞት እናትየው ብትሞት ማለት ነው ልጁም ይሞታል አይተርፍም ሊሉ ይችላሉ። እስከዚህ ድረስ ነገሩ ሊደርስ ይችላል። ጥግ ሀለከ الጀኒኑ ፈህሊክ ስለዚህ ፈየህሊኩ ነፍሳኒ ሁለት ነፍስ ሊጠፋ ነው፣ ሁለት ነፍስ ይጠፋል ማለት ነው ብለው መረጃ ሊያቀርቡ ይችላሉ አሉ። ወኢዛ አኽረጅናሁ ግን እሱን ካወጣ ነው ግን ሀለከ الጀኒኑ እሱ ይሞታል ጽንሱ ማለት ነው። ላኪን الأም ነገር ግን እናት ተስለሙ ትድናለች እሱን ካወጣ ነው ሊሉ ይችላሉ። ወልጀዋቡ ዐላ ሀዘ الرأي الفاسد አሉ ኢብኑ ተይሚያ መልሱ ለዚህ ለተበላሸ አስተያየት አሉ ለዚህ ለተበላሸ አስተያየት የሚሰጠው መልስ አነቁል እንዲህ ልንል ነው። እንዲህ ልንል አወለን በመጀመሪያ ደረጃ ምናልባት ሰው የተፈጠረው ለመሞት ነው አይደል? አሁን ሞትን ስለምንፈራ ነው። ምናልባትም ኧረ እናት ከምትሞት የምንለው ከሸሪዓ አንፃር አይደለም። ለዛ ነው ኢስቲህሳን ነው ያሉት፣ ሸሪዓን የተጻረረ ነው ያሉት። ለዛ ነው መልስ ለእንደዚህ አይነት ፋሲድ የሆነ ውድቅ የሆነ መልስ ምንድነው ራእይና አመለካከት መልስ ስንሰጥ አሉ አወለን መጀመሪያ ቀትሉ ነፍሲ ነፍስን መግደል لإحياء نفس أخرى لا يجوز አንድን ነፍስ መግደል ሌላን ነፍስ ህያው ለማድረግ አይፈቀድም። አንድን ነፍስ ምንም ያላጠፋችን ነፍስ አንድ ነፍስ እንዲቆይ ተብሎ ለአንዱ ቤዛ ማድረግ አይቻልም። ቤዛ ማድረግ ማለት የሰውን ነፍስ ለሌላ ሰው ነፍስ ቤዛ አይደረግም። አባት ከሚሞት አንተ ለልጅህ ሙትና ለአባትህ ሙትና አባትህ ይትረፍ ተብሎ ለምሳሌ አባት ሰው የገደለ ሰው ነው፣ ሊገደል ተፈርዶበታል ሞት። አባቱ ከሚገደል አባቱ ይቆያልና ልጁን እንተካ ማለት ይቻላል። ምክንያቱም አባቱ ቢኖር ለብዙ ሰው ይጠቅማል፣ እንዲህ አይነት ጥቅም አለው፣ እንዲህ አይነት ጥቅም አለው ብለን ዘርዝረን ሐሰናቶቹ ጥሩ ጥሩ ስራዎችን ልጅ ቢገደልና አባትን ብናቆየውስ ነፍስ በነፍስ ትተካለች እንዴ? አትተካም። ይህን ልናቅ ይገባል። ነፍስ የምትጠፋው መጥፋት ያለባትን ሊያጠፋ የሚችልን ወንጀል ከሰራች ብቻ እና ብቻ ነው። ለዛ ነው ይሄ አይፈቀድም አሉ። ስለዚህ እናት ለመቆየት ልጅ መጥፋት አይችልም ማለት ነው። ولذلك ለዚህም ነው لو فرض አሉ ቢባል እንበልና أن رجلين ሁለት ሰዎች كانا في سفر መንገድ እየሄዱ ነበር እንበልና في أرض فلاة በጣም ባዶ በረሃማ ጭር ባለ ሜዳ ላይ እየሄዱ ነው። ولا زاد معهما ምንም አይነት ቀለብ ደግሞ የለም መሃላቸው፣ የሚበሉት ነገር የላቸውም። وكان أحدهما كبيرا አንደኛው በእድሜ ገፋ ይላል። والآخر 10 سنين ሌላኛው ደግሞ 10 ዓመት ልጅ ነው። أو 9 سنين ወይ 9 ዓመት ነው እንበል። فجاع الكبير ትልቁ ተራበ፣ ረሃብ ያዘው። فجاع ማለት جاء መጣ እንዳት جاع بعين ነው። ተራበ ትልቁ جدا በጣም ተራበ። بحيث በጣም ተራበና በምን መልኩ ነው የተራበው? እንደውም بحيث لو لم يأكل لهلك በቃ ካልበላ መሞቱ ነው። ትልቁ ሰውዬው ሽማግሌው ካልበላ ሊሞት ነው። ህፃን አጠገቡ የ10 ዓመት ወይ 9 ዓመት ልጅ አለ። فلا يجوز للكبير أبدا አሉ ለትልቁ ሰውዬው በምንም ተአምር አይፈቀድለትም أن يذبح الصغير ليأكله ትንሹን ህፃኑን ልጅ ገሎ አርዶ ሊበላው ነፍሱን ሊያድን ማለት ነው። ويعيش بإجماع المسلمين ሊኖር ማለት ነው። ትንሹን ልጅ ይረድና ይብላውና ይሄ ትልቅ ሰው አይደል በእድሜ፣ ያኛው ደግሞ በእድሜ ትንሽ ነው። ስለዚህ ትንሹን ልጅ ታርዶ የሰውየውን ትልቁን ልጅ ህይወት እናድን የሚለው ጉዳይ በምንም ተአምር بإجماع المسلمين በዑለማዎች አይደለም በሙስሊሞቹ ስምምነት አይፈቀድም አይደል? በቃ እነዚህም እኮ ደረጃቸው ተለያይቶ ይሆናል እንጂ እሱም ሰው ነው እሷም ሰው ነች። እሷ እሱ ካልወጣ ላተርፍ ነው። አሁን ይሄ ማለት ነው ይሄ ሰው ይሄን ካልበላ ላይተርፍ ነው። በቃ ሌላ አማራጭ የለውም ብንል አይ ይሄ ከሆነማ ይሄንን ህፃን ልጅ ይብላና ስጋውን በህይወት ያለ ነው። ልብ በሉ ያልኩት ልጁ ከሞተ አይደለም፣ ከሞተ ሁክሙ ሌላ ነው። ልጁ እሱ ሳይገለው ከሞተ ያንን የዛን የህፃን ልጅ ስጋ በልቶ ራሱን ያቆያል ወይስ አያቆይም የሚለው ሌላ ሁክም ነው። ልጁ ራሱ ከሞተ ማለት ነው። አሁንም ጽንሱ ውስጥ ሞቶ ከሆነ ምንም ጥርጥር የለውም ማውጣትና እሷን ማዳን። ምክንያቱም መጀመሪያ እኛ ሳንሆን አላህ ገሎታል። አላህ የገደለውን ገላግለን እሷን ማውጣት ይቻላል። አሁን እያልን ያለነው ህይወቱ አለ፣ ይንቀሳቀሳል፣ አልሞተም። እሷን ለማዳን ስንል ግን ልጁን እንግደለው ወይ ነው። ይሄ አይፈቀድም፣ بإجماع المسلمين አይፈቀድም አሉ። ولو قدر አሉ ቢባል ደግሞ እንበልና እንደው ቢባል أن الصبي مات ግን ልጁ ቢሞት من الجوع በረሃብ ቢሞት ልጁ ሁለቱም ተርበው ነበር፣ ልጁ በረሃብ ሞተ። وبقي الكبير ሽማግሌው እንደዛው እንዳልሞተ ነው ያለው። وهو إما أن يأكله فيبقى ይሄ ሽማግሌው ሰው ልጁን የሞተውን ልጅ ማለት ነው ስጋውን በልቶ ህይወቱን ሊያቆይ ነው። أو يتركه فيهلك ወይ ደግሞ ትቶት መሞቱ ነው። ከሁለቱ አንዱ ሴቱ ይሻላል ካልን فهل يجوز له الأكل من جسد الصغير ከህፃኑ ልጅ ስጋ በልቶ ራሱን ያትርፍ ወይስ አያትርፍ የሚለው ሌላ ጥያቄ ነው። ገብቷችኋል? ይሄ ግን ቢባል አሉ والجواب በዚህ ጉዳይ ላይ የምንሰጠው መልስ ልጁ ራሱ መጀመሪያውኑ በረሃብ ምክንያት ቀድሞ ህፃኑ ልጅ ወይም ታናሹ ከሞተ مذهب الإمام أحمد የኢማሙ አሕመድ መዝሀብ በዚህ ጉዳይ ላይ رحمه الله تعالى في المشهور عنه ከሳቸው የታወቀው የሐንበልይ መዝሀብ أنه لا يجوز أكله ልጁን መብላት አይፈቀድለትም ነው። አሁንም እዚህ ጋር የመጡት ይሄንን ኺላፍ አለበት፣ ግን ይሄንን እንኳን ያለ አለ። ልጁ ከሞተ በኋላ እንኳን መብላት አይፈቀድም ያለ አለ። የገባችሁ ነው። በህይወት እያለማ እንዴት ገሎ ሰውየው ማዳን ይቻላል ይባላል። ከሞተ በኋላ እንኳን መብላት አይፈቀድም የሚለው የኢማሙ አሕመድ መዝሀብ ነው። ኢማም አህል ሱነት ወል ጀማዓ لأن النبي صلى الله عليه وسلم قال ምክንያቱም ነብዩ እንዲህ ስላሉ ነው። كسر عظم الميت መሰባበር የሞተን ሰው አጥንት መሰባበር ككسره حيا በህይወት እያለ እንደ መሰባበር ነው የሚል ሐዲስ አለ። የሞተን ሰው ጀናዛን መሰባበር፣ ማሰቃየት፣ ማንገላታት፣ መምታት ወይ ደግሞ ሌሎች ነገሮችን ማድረግ ጀናዛ እንኳን ቢሆን በህይወት እንዳለ እንደተበደለ ነው የሚቆጠር። ግልጽ ነው አይደል? ሰውነቱን ቢቆርጡት ወይ የሆነ ነገር አደጋ ቢያደርሱበት አይኑን አውጥተው ቢወስዱ በህይወት እያለ ሐቁን እንደገፈፉት ይቆጠራል፣ ወይም እንደሰባበሩት ይቆጠራል። ስለዚህም በዚህ መሰረት የሞተውንም እንኳን ቢሆን ስጋውን መቁረጥና አካሉን ማንገላታት አይፈቀድም እያሉ ነው። ይሄ خرجه أبو داود አቡ ዳውድ የዘገቡት ነው። في سننه ያው ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው። ሰሂሁል ጃሚዕ ላይ ቁጥር 4478 ላይ ሰሂህ ነው ሐዲሱ ይላሉ። ይህንን መረጃ ይዘው ወዘብሑል መይት ከዘብሒሂ ሐየን ነው። ስለዚህ የሞተን ሰው ማረድ፣ የሞተን ሰው መቁረጥ በህይወት እንዳለ እንደ መቁረጥ ይቆጠራል አሉ። والقول الثاني في هذه المسألة በዚህ ርዕስ ላይ ሁለተኛው ቀውል ማለት ነው أنه يجوز ይፈቀዳል የሚል ነው። ይፈቀዳል የሚል ነው። በዚህ ከሞተ በኋላ ነው። ገብታችኋል አይደል? በትክክል ተረዱ ፈትዋው ነው። ከሞተ በኋላ ነው። أنه يجوز የሚል ቀውል አለ። أن يأكل منه ሰውየው የሞተ ልጅ ነው፣ ከሱ ቢበላ ይችላል። ما يسد رقمه የሱን ይሄ ጥሙንና ረሃቡን የሚከላከልበት ማለት ነው፣ ወይ ደግሞ ረሃቡን የሚያስታግስበት። لأن حرمة الحي ምክንያቱም አሉ እነዚህ ይፈቀዳል ያሉት የሞት በህይወት ያለ ሰው ክብር أعظم من حرمة الميت ከሞተ ሰው ክብር ይበልጣል። ቦታው ከፍተኛ ነው፣ የሚጠቅመው ጥቅም አለ። ስለዚህ እሱን ለማትረፍ ያክል ስጋውን ቆርጦ በልቶ ህይወቱን ቢያተርፍ ይችላል ብለዋል። ሁለተኛው ቀውል ማለት አወለን። ስለዚህ መጀመሪያ ፈነቁል እንላለን አነና ለው አስቀጥና አልጀኒነ። ስለዚህ መልስ እየሰጡ ነው። አሁን ወደ መጀመሪያው ርዕስ ገባን። እንዴት ልጁን መግደል አለብን እንጂ እናትየው እንዴት ትሞታለች ለሚሉ ሰዎች አሁንም መልስ እየሰጡ ነው። አንድ ማስረጃ ነው አይደል? የአሁኑ አቀራረብ። አወለን በመጀመሪያ ደረጃ ግን ፈነቁሉ እንላለን አነና እኛ እኮ ለው አስቀጥና አልጀኒነ ህፃኑን ልጅ እንዲወርድ ብናረገው ጽንሱን ማለት ነው ፈሀለከ ቢጠፋ ፈነህኑ الذين ቀተልናሁ እኛን የገደልነው። እንዲወርድ አድርገን ቢሞት የገደለው ማን ነው? እኛን የገደልነው ማለት ነው። ህፃኑን ልጅ ግልጽ ነው አይደል? እኛን የገደልነው ሩሁ ሳይወጣ በፊት ቀድመን ገለነዋል። ነፍስ ገዳይ እንሆናለን ማለት ነው። ወለው አብቀይናሁ ፈሀለከት الأم ثم هلك ግን ትተነው እሱ ጠፍቶ እሱም ሞተ ከዛም እናትም ብትሞት እንደምትሉት ብትሞት እና ከዛም እሱም ቢሞት فالذي أهلكهما هو الله ሁለቱንም የገደላቸው ማን ነው? አላህ Subhanahu Wa Ta'ala ነው። እኛ ነፍስ አናጠፋም፣ ለማዳን እንጥራለን። ምንችለውን ያክል ሁለቱንም ለማዳን እንጥራለን እንጂ አንድ ሰው ለማዳን አንድ ሰው አንገልም። ምንችለውን ያክል ሁለቱንም ለማዳን እንጥራለን። ከዛ ከሞቱ አላህ Subhanahu Wa Ta'ala የገደላቸው አይደል? ጽንስ ፈጠረ። በጽንሱ ምክንያት እሷ እንድትሞት አላህ ካደረገ ምንም ማድረግ አንችልም። አይ እሷን ለማዳን ስንል ማህፀኗ ውስጥ ያለውን ሰው አንገልም። ሊሻለውም እሷ ሞታ እሱም ሊድን ይችላል፣ ይመጡበታል በኋላ። والله عز وجل አይ ማለት ليس من فعلنا የኛ ስራ አይደለም፣ አንጠየቅበትም ማለት ነው። ስለዚህ ነፍስ ከመግደል ተጠንቀቁ እያሉ ነው። ثانيا ሁለተኛው لا يلزم من هلاك الأم እናት ከመሞቷ ጋር የግድ አያያዝም። እናት መሞቷ የግድ አያሲዘንም። እናት መሞቷ አያሲዘንም። أن يهلك الجنين ልጁም ይሞታል የሚል ነገር የግድ አይደለም። ላይሞት ይችላል። እናት ሞታ ልጅ ላይሞት ይችላል ማለታቸው ነው። لا سيما በተለይም ደግሞ في وقتنا الحاضر አሁን ባለንበት ዘመን ደግሞ አሉ ኢብኑ ተይሚን በነበሩበት ዘመን አሁን የበለጠ ተራቋል። እሳቸው በነበሩበት ዘመን በተለይ إذ ስለሆነ من الممكن የሚመች የሚቻል ስለሆነ ምንድነው የሚቻለው? إجراء عملية سريعة ፈጣን የሆነን ስራ መስራት ይቻላል። እዛ ላይ ፈጣን የሆነን ኦፕሬሽን ወይ የሆነ ነገር ማድረግ ይቻላል ነው። سريعة لإخراج الجنين ህፃኑን ልጅ እናትየው ከሞተች በኋላ ለማውጣት ማለት ነው። فيحيى ሕያው ሊሆን ማለት ነው። ሊወጣ በፍጥነት ኦፕሬሽን ማድረግ ወይም ደግሞ ቀዶ ሕክምና ማድረግ ይቻላል። ولهذا ለዚህም ነው بعض البيطوريين بيطوريين ማለት እነዚህ የእንስሳት ሐኪሞች ወይም veterinary ዶክተሮች ማለት ነው። في الغنم በፍየሎች ላይ አንዳንድ እነዚህ የእንስሳት ሐኪሞች ማለት ነው። وشبهها እሷንም በሚመስሉ እንስሳት ላይ يستطيع ይችላሉ። እሺ ይችላሉ ምንድነው ይችላሉ? إذا ماتت الأم እናት ከሞተች ይችላሉ أن يخرجوا حملها ሊያወጡ እርግዝናዋን ይችላሉ። قبل أن يموت ከመሞቱ በፊት ይችላሉ። እናትየው ሞታ ጽንሱ ከመሞቱ በፊት ከእናትየው ሆድ ውስጥ ይችላሉ፣ ከዚች እንስሳ ውስጥ ማለት ነው፣ ከተለያዩ እንስሳዎች ውስጥ። ስለዚህ ይህ የሚቻልበት ሁኔታ አለ። ሰዎችንም ማዳን ይቻላል ነው። አላህ Subhanahu Wa Ta'ala ፍቃዱ ከሆነ፣ እንዲሞት ወስኖት ከሆነ ግን ይሞታል። ወአይደን ነቁሉ እንደገና እንላቸዋለን፣ ለው አነሁ ማተ ሀዘል ጀኒን ይሄም ህፃን ልጅ እናት ከሞተች በኋላ ቢሞት ፊ በጥኒ ኡሚሂ በእናቱ ሆድ ውስጥ ሚን ዒንዲላሂ ከአላህ Subhanahu Wa Ta'ala ዐዘ ወጀል ነው። ላ የልዘሙ ስለዚህ ደግሞ አያሲዝም። እሺ እሱም እኮ ሊሞት ይችላል ከተባለ ደግሞ አሁንም አያሲዝም። ምንድነው ይሄ? እሷ ሳትሞት ነው። እሱ ይሞታል ደግሞ ካለን እሷ ደግሞ መሞቷ የግድ አይደለም። ላ የልዘሙ አን ተሙተ ሂያ እሷ ትሞታለች ማለት አይደለም። የሞተ ጽንስ ይዛ ላትሞት ትችላለች፣ ሊወጣ ይችላል። አሁንም በተቃራኒው ማለት ነው። ፈዩኽሪጁ ሊወጣ ይችላል። ሊአነሁ መይቱን ወተብቀ ልኡሙ እናት እሱ ሟች ነው፣ እናትን ልትቆይ ትችላለች ማለት ነው። ስለዚህ ይሄ እድልም ሊኖር ይችላል። አላህ Subhanahu Wa Ta'ala ግን ከወሰነውና ሁለቱም አጀላቸው ደርሶ ከሆነ ምን ሆኗል ማለት ነው? ሞተዋል። እኛ አይደለም የገደልናቸው። ምንችለውን ያክል ሁለቱንም ለማዳን እንጠራለን እንጂ እሷን ለማዳን ብለን ልጁን አንገልም። ይሄ ሊታወቅ ይገባል ነው። አልኹላሰቱ መጀመሪያ ለማንኛውም ስንጠቀልለው ጉዳይን አሉ አነሁ ኢዛ ኑፊኸት ፊህ ሩሁ እነሆ ሩህ ከተነፋበት በኋላ ፈኢነሁ ላ የጁዙ ኢስቃጡሁ አይቻልም፣ ማውረድ አይቻልም። ቢአይ ሓልን ሚን አልአሕዋል በምንም አይነት ሁኔታ ሩህ የተነፋበትን ጽንስ ማውረድ አይቻልም። ዛሬ እኮ ምናልባት እንቸገራለን ወይ ደግሞ አሁን በዚህ ሰዓት አላሰብንበትም፣ አሁን በዚህ ሰዓት ችግር ነው፣ ተማሪ ማስተማር መቀለብ ምናምን ምክንያቶችን አስበው ሩህ የተነፋበትን ማውረድ ሊያስቡ የሚችሉ ሰዎች ነፍስ ገለዋል ማለት ነው። ከህፃን ልጅ ገለዋል። አላህ Subhanahu Wa Ta'ala ደግሞ ህፃን ልጅ እንዳትገሉ ብሏል። ወላ ተቅቱሉ አውላደኩም ሚን ኢምላቅ ይላል አላህ። ህፃን ልጃችሁን አትግደሉ ድህነትን ፈርታችሁ። ይሄን ድህነት የሚፈሩ ማለት ነው። ነህኑ ነርዙቁኩም ወኢያሁም እኛ እናንተንም እነሱንም የምንረዝቀው እኛ ነን ይላል አላህ። ይሄ ረሱል ዓለይሂ ሰላቱ ወሰላም ማህተማቸው ያለበት አደራ ብሎ አብደላህ ብን መስዑድ የተናገረው ነው። من أراد أن ينظر إلى وصية محمد صلى الله عليه وسلم التي عليها خاتمه የነብዩን ወስያ ማየት የፈለገ ማህተማቸው ያለበት ከሳቸው ለመሆኑ የማያጠራጥርም ማህተም የፈለገ መቅራት የፈለገ ምን ማወቅ የፈለገ ፈልየቅራ ያንብብ ይላል። ቀውለሁ ተዓላ የአላህን Subhanahu Wa Ta'ala ንግግር ብሎ ሱረቱል አንዓም ወደ 151ኛው ጀምሮ እስከ መጨረሻው ድረስ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ እስከሚለው ድረስ ያንብብ የነብዩን አደራ ማየት የፈለገ ይላል። ስለዚህ በዛ የመጀመሪያው አደራ አላህ ሽርክን ነው አደራ ያለው። ሁለተኛ የወላጆቻችን ጉዳይ አደራ ነው። ሶስተኛ ያስቀመጠው ልጆቻችሁ እንዳትገሉ ነው። ከዛ ቀጥሎ ያሉት ሌሎች ነገሮች ናቸው። እስከ መጨረሻው አላህ ይህንን ሁሉ ምክር የሚሰጣችሁ መጀመሪያ ለዓለኩም ተዕቂሉን ይላል፣ ለዓለኩም ተዘከሩን ይላል፣ መጨረሻ ላይ ለዓለኩም ተተቁን ይላል። እነዚህ አደራዎችን ከመጠበቅ ውስጥ ነው የአላህን Subhanahu Wa Ta'ala ልጆች አላህ የፈጠራቸውን ልጆች አለማጥፋት ማለት ነው። ወሚን ፈዋኢድ ሀዘል ሐዲስ አሁንም ከሐዲሱ ትሩፋቶች ውስጥ ሐዲሱ ካስጠቀመን ትምህርት ውስጥ ዒናየቱላሂ ተዓላ ቢልኸልቂ አላህ ለፍጥረታት የሰጠው ትኩረት ለፍጥረታቶቹ እንዴት አላህ ትኩረት ሰጪ እንደሆነ ሐይሱ ወከለ ቢሂም አላህ ምን ስላረገላቸው ስለመደበላቸው መደበላቸው። ሰው መድብልኝ ይባላል። አንድ ዘበኛ እንኳን መመደብ ለአንድ ሰው ቀላል አይደለም። ጋርድ አላህ ለነሱ መደበላቸው። ፊ ብጡኒ ኡመሃቲሂም በእናቶቻቸው ሆድ ውስጥ መደበላቸው መላኢከተን መላኢካዎች። እነዛ መላኢካዎች ደግሞ يዕተኑነ ቢሂም በእነሱ ጉዳይ ላይ ትኩረት የሚሰጡ ለነሱ ሀጃ የቆሙ መላኢካዎችን ጽንስ ውስጥ አረገላቸው። የነሱን ጉዳይ የሚጽፉ እነሱ ላይ ሩህ የሚነፉ ከዛም ከተወለዱ በኋላ ከዛም በኋላ አድገው ያ ሁሉ መላኢካዎች ለአላህ Subhanahu Wa Ta'ala ባሮች ሲሞቱ ይመጣሉ። እነዛ ሁሉ ለምንድን ነው? ጀነት ውስጥ ያበስሯቸዋል በደስታ በሰላም ሰላሙን አለይኩም ጥብቱም ደስ ይበላችሁ በእናንተ ላይ ሰላም ይሁን እያሉ እስከ መጨረሻ አይለዩአቸውም። እነዚህ የነሱ ጋርዶች ወይም የነሱ አላህ Subhanahu Wa Ta'ala የመደበላቸው ጠባቂዎችም አሉ፣ ጋርዶች ሐፊዞች አሉ፣ መላኢካዎች ማለት ይሄ ኪታብ ከሚጽፉት ውጪ አላህ በሁሉም አቅጣጫ ጠባቂ አድርጎ የመደበልን መላኢካዎች አሉ። ይሄ ምንን ያሳያል? አላህ ለሰው ልጅ የአደም ልጅን እንዴት እንዳከበረው ማለት ነው። እንዴት አላህ ልቅና እንደሰጠው ማለት ነው። የሰጠውን ገና ከጽንስ ጀምሮ ማለት ነው። ወወከለ ቢሂም መላኢከተን አላህ መላኢካን መድቦባቸዋል።
إذا خرجوا إلى الدنيا ወደ ዱንያም ዓለም ሲወጡ መላኢካ መድቦላቸዋል። ህፃናት ሲወድቁ አይታችሁ ሊሆን ይችላል። አለቀላቸው ብላችሁ ስታስቡ ምንም አይሆንም። የአላህ Subhanahu Wa Ta'ala ጥበቃ በተለየ መልኩ አላቸው። ወመላኢከተን ሌላም መላኢካ አላቸው። ኢዛ ማቱ ሲሞቱ ደግሞ መለከል ሞት ከነ አጋዦቹ ከነ ረዳቶቹ ነው የሚመጣው፣ ብቻውን አይደለም። ከፈን ይዘው አዘጋጅቶ ኩሉ هذا ስለዚህ ይሄ ሁሉ ደሊሉን ጠቋሚ ነው። አላ ምንድነው አላ ኢናየቲላሂ ተዓላ ቢና አላህ ለኛ በጣም ትኩረት ይሰጠናል። ችላ አላለንም። ፈጥሮ ዝም ብሎ የለቀቀን ሰዎች አይደለንም። ዝም ብሎ እንደተወለድን እንደተፈጠርን እንደተሆን እንዳይመስላችሁ። በጣም በእኛ ላይ ብዙ ጸጋ አለው አላህ። ለዛ ነው ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ይላል። አላህ እናንተ ላይ የዋለላችሁን ውለታ አታውቁትም እንጂ ቆጥራችሁ አዘልቁትም ይላል። ምን እናውቃለን? አሁን እያንዳንዱ ጉዳያችን ላይ የሚጠብቁን ማን ናቸው? መላእክቶች እኮ ተኝተንም ይጠብቁናል። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው መን ቀረአ አያተል ኩርሲ ኢዛ ዐዋ ኢላ ፊራሽሂ ማለት ነው። ወደ ፊራሹ ዞር ሲል ሲጠጋ አያተል ኩርሲይን የቀራ ሰው لا يزال عليه حافظ من الله حتى يصبح ከሱ ከአላህ የሆነ ጠባቂ guard አይለየውም አሉ እስከሚያነጋ ድረስ አላህ ይመድብለታል። በቃ የዚህን ሰው መላኢካዎች ይጠብቁታል። ولا يقربه شيطان ሸይጣን የሚባል ጭራሽ አይቀርበው። ተኝቶ ይጠብቁታል፣ ሰውነቱን አካሉን ሁሉ ማለት ነው። አላህ Subhanahu Wa Ta'ala ጠብቀን ጠባቂ አድርግልን ብለን ምንድነው ከለመን ነው ያዘጋጅልናል። ገና ከቤታችን እንኳን ስንወጣ ፈተናዎች ብዙ ነው ያሉት፣ ብዙ አይነት አደጋዎች አሉ። ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን ስንወጣ አላህ Subhanahu Wa Ta'ala ያኔ ነው ጠባቂ የሚያበጅልን ገና ለውጭ ለመንገዳችን ማለት ነው። ቤታችን እስክንመለስ ድረስ በቃ አላህ ጠባቂ አድርጎልን መጥፎ ፈታኝ የሆኑትን ደግሞ አካላት ያሸሽልናል። እኛ ብቻ ጠብቀን እንበለው። እዛ ነው አላህ ጠብቀን በሉት ጠብቀኝ በሉኝ ብሏል። ጠብቀኝ በሉኝ ብሏል። ቁል አዑዙ ቢረቢን ናስ ቁል አዑዙ ቢረቢል ፈለቅ በል በአላህ እጠበቃለሁ በል በአላህ እጠበቃለሁ በል እያለ አስተምሮናል። ስለዚህ ነው መጠበቂያዎችን ስንል አላህ Subhanahu Wa Ta'ala ይጠብቀናል። መላእክቶችን እያደረገ እየጋረደልን መጋረጃ ማለት ነው። እንደዚህ ትኩረት የሰጠን አላህ አንድ ባለስልጣን ትኩረት ከሚሰጠው በላይ አላህ ለባሮቹ ትኩረት ሰጥቶ ጠባቂ፣ guard፣ ተንከባካቢ አድርጎላቸዋል። ቢተኙ እንኳን ማይለዩአቸው፣ ሲሞቱ የማይለዩአቸው፣ ቀብር ላይ የሚኻድሟቸው፣ ጀነት ገብተው እንኳን የማይተዋቸው የሚያባበሏቸው ማለት ነው። ታምራላችሁ እንኳን ደስ ያላችሁ እያሉ በየበሩ እየገቡ የሚያስደስቷቸው እንደዚህ አይነት ሰዎች አሉ፣ የአላህ ባሮች ማለት ነው። 11ኛው አነ ሩሐ ፊል ጀሰዲ ሩህ በአካላችን ውስጥ ማለት ነው تنفخ ትነፋለች። نفخا መነፋትን ነው የምትነፋው። ሩህ ሰውነታችን ውስጥ እንደ ቻርጅ ነው የምትነፋው። ግን አሉ ولكن لا نعلم الكيفية ግን እንዴት ነው የሚለውን ግን አናውቅም። እንደ ደም ነው የምትገባው ፈሳ፣ እንደ አየር ነው የምትገባው፣ እንደ መርፌ የሆነ ነገር አላት ሩህ የምትባለው ነገር። لا نعلم كيفيته ከይፍያውን ግን አናውቅም። ልብ በሉ፣ የምናወራው ስለ ራሳችን ነው። ሁላችንም ላይ ስላለ ነገር ማለት ነው። ማንም ዞር ብለህ እነማን ናቸው ሩህ ያላቸው አትልም። የሚወራው ስለ እኔና ስለ አንተ ስለ አንቺ ነው። وهذا كقوله تعالى ይሄ አላህ እንዳለው ነው። ሩህ እንዴት እንደሚነፋ መነፋት የሚለውን ነገር ለማምጣት ነው፣ ለሌላ ነገር አይደለም። ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه إلى آخره። አላህ ምን ይላል? ومريم መርየም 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 ነው የሚባለው። መርየምም አይደለም መርየማም አይደለም መርየም ነው። ወመርየም ስሟ እንደዛ ነው። ስለዚህ ስም ደግሞ ማበላሸት እኛ ስም አሁን ተበላሽቶ ቢጠራ ደስ አይለንም። ለምንድን ስም የምታበላሸው? በትክክል አጣራም እንዴ? በትክክል አይጽፉም ትላለህ። አንዳንድ ኩፋሮች አሁን ሲጽፉ አያስተካክሉም ስማቸው። ስለዚህ ያናድዳል። ለምንድን ነው በትክክል የማይጽፉት? ንቀውት ነው ወይ ደግሞ እንደዚህ በደንብ ለምን ነው ያይገባቸው? ለምን አያዳምጡ? እኔ የነገርኳት ታበላሻለች ትላለህ። ለምንድን ነው ስም ሲጣመም ደስ አይልም? አላህም ሱብሓነሁ ወተዓላ እነዛን ስሜን የሚያጣምሙትን ብሎ ዝቷል። ስለዚህ ስሙ ሲጣመም ደስ የማይለው ሰው ጥሩ ሰው ነው እንጂ መጥፎ ሰው አይደለም። አላህ ምክንያቱም አላህ ባህሪያቶቹ ሁሉ ጥሩ ናቸው አይደል? ባህሪያቶቹ ሁሉ ጥሩ ናቸው። ስለዚህ ነው ወዘሩ الذين يلحدون في أسمائه ብሏል።
ተዋቸው፣ ስሜን የሚያጣምሙትን ተዋቸው አገኛቸዋለሁ ብሎ። ስለዚህ አላህ Subhanahu Wa Ta'ala ደግሞ ጥሩ ባህሪያቶች አሉት። የአላህን ባህሪያቶችን የሚመስል ባህሪ መላበስ ጥሩነት ነው። ምሳሌ ሰሃቦች አላህ ከሐቅ አያፍርም ብለዋል። ከሐቅ إن الله لا يستحيي عن الحق ብላ ከሐቅ እንደማይታፈር ጥያቄ ጠየቀች። ከሐቅ አይታፈርም፣ እኔ ከሐቅ አላፍርም፣ ምክንያትሽ ሲባል አላህ ከሐቅ አያፍርም ማለት ምን ማለት ነው? ከሐቅ አለማፈር ጥሩ ባህሪ ነው ማለት ነው። ሌላ ነገር አይደለም። የአላህን ባህሪ የኛ ባህሪ አይመስልም፣ ግን ጥሩ ባህሪ ነው። ምክንያቱም የአላህ Subhanahu Wa Ta'ala ሲፋዎች ዑልያ ናቸው፣ ሁሉም የልቅና ባህሪያቶች ናቸው። እናም ስም ሲጣመም አለመውደድ ትክክል ነው። ምን ችግር አለው ምናምን እንዳትሉ። ስለዚህ መርየም መርየም ነች፣ ዒሳም ዒሳ ነው ወይም መሲህ ነው። ከዛ ውጪ ሌላ ስም እኛ አናውቅም። ወመርየም እብነተ ዒምራን አለቲ መርየም የዒምራን ልጅ ማለት ነው። አለቲ ያቺ መርየም የዒምራን ልጅ አሕሰነት ፈርጀሃ ብልቷን የጠበቀች የሆነች ይላሉ። ፈርጀሃ የሚለው ብልቷን ነው ወይ ፈርጀሃ የሚለው ይሄ ኮሌታዋን ነው፣ አንገትየዋን ነው። አንገቲ የሚባል አለ። ምክንያቱም ሩህ የተነፋባት በዚህ በኩል በአንገቷ በኩል ነው እንጂ በቀጥታ በፈርጇ አይደለም፣ በብልቷ አይደለም። ከዛ አንፃር ፈርጀሃ ማንኛውም ፉርጃ ፈርጅ ማለት ቀዳዳ ማለት ነው። ክፍት ነገር ሁሉ ፈርጅ ይባላል። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ሱረቱል ሙልክ ላይ ምንድነው የሚለው? ማለሃ ምንድነው? ثم ارجع البصر كرتين ካለ በኋላ እሺ፣ ለማንኛውም ፈርጅ ማለት ክፍት የሆነ ቦታ ማለት ነው፣ ወይም ክፍት ማለት ነው። ስለዚህ በዚህ በኩል ለማለት ነው። ትዝ ሲለኝ እመጣላችኋለሁ። ሱረቱል ሙልክ ላይ ያለ ቃል አለ። هل ترى من فطور ነው። እሺ التي أحصنت فرجها አላህ ፈርጇን የጠበቀች ሲል የፈለገበት አንገቷን ማለት ነው ወይስ ብልቷን ማለት ነው? فنفخنا فيه ስለሚል ነው። ቀጥታ በሱ ላይ ሩህ ምንድነው ጅብሪል አለይሂ ሰላም ነፋበት። فيه እሱ ላይ በሱ ቀዳዳ ላይ من روحنا ከሩሃችን ማለት እኛ ከፈጠርናቸው ሩሆች መካከል ማለት ነው እንጂ ከአላህ ሩህ ማለት አይደለም። وروح منه ማለት አላህ ከፈጠራቸው ሩሆች ውስጥ ነው ብለናል አይደል? ልክ ሱረቱል ሰጀዳ ላይ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። የሰው ልጆችን አጠቃላይ የፈጠራቸው እሱ ዘንድ ካሉት ሩሆች ነው እንጂ የመርየምና የዒሳ የተለየ አይደለም። من روحنا ሲል ከአላህ ከራሱ ነው እንዴ? አይደለም፣ ከአላህ በፍጹም። ዒሳ ማለት عبد الله ورسوله ነው፣ ምንም ጥርጥር የለውም። ابن مريم ነው፣ የመርየም ልጅ ነው። ስለዚህ ነው የአደም ልጆች ሁሉ የተፈጠሩት አላህ ዘንድ ካለች ሩህ ነች። ስለዚህ እኛ ዘንድ ካሉት ሩሆች በጠበቀችው መሰረት فنفخنا ይላል። ነፋንበት ማለት እንዲነፋ አደረገ። ጅብሪል ነው የነፋባት። አሁን የፈለግነው ሩህ የሚባለው ነገር የሚነፋ ነው። ግን እንዴት ነው የሚነፋው ከተባለ ነፍኹ የምናውቀው ነገር የለም። ላኪን ነገር ግን لا ندري كيف هذا ይሄ ግን እንዴት እንደሆነ አናውቅም። لأن هذا من أمور الغيب የሩህ ጉዳይ በጣም ከገይብ ጉዳይ ነው። የሚገርማችሁ ውስጣችን ያለችው ሩህ ግን ገይብ ጉዳይ ውስጥ ይገባል። 12ኛው أن الروح جسم ሩህ ጅስም ነች አሉ፣ አካል ነች። ሩህ አካል ነች አሉ። ለምን? لأنه ينفخ ምክንያቱም እሱ ይነፋል፣ ሩህ የሚባለው ነገር ይነፋል። فيحل في البدن ያካልላል፣ ሰውነት ላይ ይዳረሳል ማለት ነው። فيحل في البدن አካልን ሙሉ በሙሉ ነው የሚያዳርሰው። ሰው ሲሞት ከጥፍሩ ጀምሮ እስከ ላይኛው የሰውነቱ ክፍል ድረስ ይንቀጠቀጣል፣ ይንቀሳቀሳል፣ ይወጣጠራል። ሰውነታችን ሙሉ የምትወር ነች። ሩህ ሳይኖረው ሲቀር ብቻ ነው ሰው ሩህ የሌለው ክፍሉ ምንም ስሜት የማይሰማው። ሩህ ያለው ክፍል ሁሉ ስሜት ይሰማል። ስለዚህ ነው ጀሰድ ነች ምንድነው ጅስም ነች አሉ። ጅስም ነች ማለት ግን ይሄ ዛሂር የምናየው አይነት አካል ማለት አይደለም። ጅስም ነች አሁንም ከይፍያውን የማናውቀው ጅስም። ولكن هذا الجسم አሉ ነገር ግን ይሄ አካል من جنس أجسامنا ከሰውነታችን ክፍል ውስጥ ምንድነው ولكن هذا الجسم من جنس أجسامنا ከሰውነታችን ክፍል ውስጥ ያለው ጅስም አካል ማለት ነው። الكثيفة المكونة የተቀነባበረች ማለት ነው። من عظام ከአጥንት፣ ولحم ከስጋ፣ وعصب ከነርቭ። ይሄ ነርቭ ታውቃላችሁ? በአማርኛ ምንድን ነርቭ? የደም ሴል። ኧረ እባክህ የስሜት ህዋስ። እሺ ነርቭ ያውቃል ሰው። ነርቭ ታውቃላችሁ አይደል? ነርቭ እንግዲህ አማርኛ ካለ ንገሩ። وجلود እንደዚሁም ከቆዳ የተሰራ ነውን? ገልጿችኋል አይደል? ولكن هل هذا الجسم ይሄ አካል ነውን? ጅስም የምንለው አካል የምንለው ልክ እንደኛ ከስጋ ከአጥንት ከምናምን ከነርቭ ከቆዳ የተሰራ ነው የሩህ ጅስም ከተባለ الجواب لا علم لبشر بها ለአንድም ሰው ሙነከር ነው። لا علم لبشر بها ስለዚህ ጉዳይ ማንም እውቀት የለውም። አይሁዶች ረሱልን ዓለይሂ ሰላቱ ሰላም ለመፈተን ከጠየቁት ጥያቄ መካከል ከሶስቱ አንዱ ይሄ ነው። ስለ ሩህ ጠይቁት ብለው ነበር። بل نقول كما قال تعالى አላህ ልክ ሲጠይቋቸው የሰጣቸው መልስ ይሄንን ነው። አይሁዶች መጥተው ስለ ሩህ ሲጠይቁ ويسألونك عن الروح አላቸው አላህ። ስለ ሩህ መጥተው ገና ሳይጠይቁ እኮ ሳይጠይቁ አላህ ስለሚያውቅ ስለ ሩህ መጥተው ይጠይቁሃል አላቸው። ከዛ በኋላስ قل الروح ብለህ በላቸው። ሩህ ማለት የሰው ልጆችን ሕያው የምታረጓ ሩህ ማለት من أمر ربي ከጌታዬ ጉዳይ ነች ማለት ገይብ ነች ማለት ነው። የሰው ልጆች የሚደርሱባት አይደለችም ማለት ነው። ማንም ዶክተር ማንም ስፔሻሊስት የተባለ እንደው የሕክምና ጠቢብ ብትለው ስለ ሩህ እስቲ አንድ ጊዜ አሳየን ሩህን በላብራቶሪ ሩህን በሆነ ዕቃ አስደርገህ ያዝ አድርጋትና ቆይ ሳይወጣ በፊት ወይስ ከሚወጣ ኑ ስትወጡ ይህ ብለህ አንድ ያሳየን ብትሉት አይችልም። አቆያት ትንሽ ብትሉት አያቆያትም በምንም ተአምር። ለምን? የአላህ ብቻ ትእዛዝና የአላህ ብቻ ጉዳይ ነች። ይሄ ሰው ልጆችን አቅመ ደካማነት ከሚያጎሉ ጉዳዮች አንዱ ሩህ ነው። ሩህን ማንነቷን የማያውቁ ደካሞች እነሱ እኮ የሚንቀሳቀሱበት ነው፣ የሚበሉበት ነው፣ የሚጠጡበት ነው፣ የሚተኙበት፣ የሚነሱበት ነው። ይህንን ነገራቸውን የማያውቁ ሰዎች እውቀት አለን ብለው ሊኮሩ አይገባቸው። በተለይ ስለ አላህ Subhanahu Wa Ta'ala ሊፈላሰፉ አይገባቸው። ሰው ራሱን የማያውቅ ራስህን እኮ ጨርሰህ አታውቅም። ራሳችንን ጨርሰን አናውቅም። አንተ ውስጥ ያለችዋን ሩህ እስቲ ገለጽልኝ ምንድነች ብትባል ማናችንም አፋችንን ከሚያዝ ውጪ መልስ የለንም። የአላህ Subhanahu Wa Ta'ala ቁድራ እስከዚህ ድረስ ነው። የኛ ደግሞ ድክመት እስከዚህ ነው። قال شيخ الإسلام ተይሚያ رحمه الله تعالى ሸይኹል ኢስላም ኢብኑ ተይሚያ አላህ ይዘንለትና እንዲህ ይላል፣ ولما لم يكن عند المتكلمين والفلاسفة علم شرعي በሌለበት ማለት ነው። ولما لم يكن በሌለበት عند المتكلمين እንደዚህ ወረኞች ሙተከሊም ማለት ወረኞች ዝም ብለው ወሬ የሚያበዙ አሉ። አህሉል ከላም ይባላሉ። ኪታቦቻቸውን አሁን ብታዩት ከጫፍ እስከ ጫፍ አንድ ቀን ቃል አላህ ቃል ረሱሉላህ የለውም። ብቻ ዝም ብሎ ሐዲስ የለ ቁርአን የለ፣ ይሄ ነገር ይቻላል፣ እንዲህ ያለ ካፊር ነው፣ እንዲህ ያለ ሙስሊም ነው፣ እንዲህ ይሄንን ሐራም ነው፣ ይሄ አንድ ቦታ እያስተማሩበት ነው። አህሉል ከላም አሳያቸዋለሁ ከፈለገ አረንጓዴዎች ናቸው መጽሐፎቹ። እና من أوله إلى آخره ምንድነው? ከላም ነው፣ ፍልስፍና ነው ያለበት። አንድ ቀን ችግሮቻቸውን እናያለን ፕሮግራም ይዘን እነዛን መጽሐፍት ማለት ነው። ስለዚህ የከላም ሰዎች በአላህም Subhanahu Wa Ta'ala ጉዳይ ይሁን በማያውቁት ጉዳይ ይቀባጠራሉ። ስለማያውቁት ጉዳይ ያወራሉ ብዙ። እነዚህ ሙተከልም ይባላሉ። ለዛ አህሉል ከላም ወሬ ስለሚያበዙ አህሉል ከላም ይባላሉ። አላህን አንድ ነገር ለማጽደቅ ይሄ ከሆነ ይሄ ይሆናል፣ ይሄ ከሆነ እንዲህ ማለት ነው፣ እንዲህ ሳይሆን አይቀርም፣ እንዲህም ሊሆን ይችላል። ዝም ብሎ ረጅመን ቢልገይብ ዝም ብሎ በግምት ይወረውራሉ፣ ይጥላሉ። እነዚህ ሙተከሊሞች ጋር እውቀት የሌለ ሆኖ እያለ ያለ ኢብኑ ተይሚያ ወልፈላሲፈቲ ፈላስፋዎችም ጋር ዒልም የሌለ ሆኖ እያለ በምን ላይ ዒልሙን ሸርዒዩን ሸሪዓዊ የሆነ እውቀት የሌለ ሆኖ እያለ ቢሓል ሩሒ በሩህ ጉዳይ በሩህ ማንነት ላይ ተኸበጡ ፊሃ በእሷ ላይ ቀባጠሩ ብዙ በእሷ ላይ ብዙ ዘባረቁ። ፈቃለ ባዕዱሁም አንዳንዶቹ ስለ ሩህ እንዲህ አሉ፣ ሙተከሊሞቹ እኮ ናቸው። ኢነ ሩሃ ዐረዱና ሩህ ማለት ዝም ብላ ባህሪ ነች አሉ። ባህሪ ነች አሉ። አይ ሲፈቱን ማለት ነው። ባህሪ ነች አሉ። ሩህ ማለት ዝም ብሎ ባህሪ ባህሪ ታውቃላችሁ? ባህሪ ምንድን ነው? ምሳሌ ንገሩኝ። ባህሪ ማለት ሞቃት፣ ቀዝቃዛ የሚባል ባህሪ ነው አይደል? ረጅም፣ አጭር፣ ወፍራም፣ ቀጭን የምትለው ባህሪ ነው። ይሄ ባህሪ ይባላል። ሩህም እንደዚሁ ባህሪ ነች አሉ። እንደ መሞቅ እንደ መቀዝቀዝ።
እንደ መብረድ እንደ መራብ ባህሪ ነገር ነች አሉ። ይህም የነሱ ምንድነው መቀባጠር ነው። እንደ መሞቅ እንደ መቀዝቀዝ ነች እንዴ? ልክ አንድ ሰው ስለዚህ ባህሪ የሚለዋወጥ ከሆነ ሰውየው ከመሞቱ በፊት ቀዘቀዘ፣ ከዛ በኋላ መልሶ ሊሞቅ ነው? እንደዛ አይደለም። ያ አይደለም። እንደ መሞቅ እንደ መቀዝቀዝ አይደለም። ባህሪ አይደለችም። ባህሪያቶችን እኮ ሰዎች ያስተካክሏቸዋል። ለምሳሌ ሙቀት ላነሰው ሰው ቅዝቃዜ ይሰጣል አይደል? ቅዝቃዜ ላነሰው ሰው ቅዝቃዜው በበዛበት ጊዜ ሞቅ እናደርገዋለን። በሆነ ነገር ባህሪውን ማስተካከል ይቻላል አይደል? ሲበርደን እናሞቃለን ለብሰን፣ ሲሞቀን እናራግፋለን፣ እናቀዘቅዛለን፣ ባህሪያችንን እንቀይራለን ማለት ነው። ስንቆጣ መቆጣታችንን ለመቀየር የሆነ ነገር እናደርጋለን። ያን ባህሪ ማስተካከል ይቻላል። ሩህንስ ስትወጣ መያዝ እንደዛ ይቻላል? አይቻልም። ለፈለግነው ሰው ማስገባት በፍጹም አንችልም። ከፈለግነው ላይ ማውጣት አንችልም። አላህ Subhanahu Wa Ta'ala ብቻ ነው ይሄንን የሚያደርገው። ስለዚህ ባህሪ አይደለም ጭራሽ ይሄ ቅብጥ መቀባጠር ነው። ሲፈት ነው አሉ للبدن إن الروح عرض أي صفة للبدن እንደምን አሉ كالطول እንደ ርዝማኔ ይኸው والقصر እንደ ማጠር والبياض እንደ ንጣት والسواد እንደ ጥቁረት ጥቁር ነው ነጭ ነው አጭር ነው ረጅም ነው እንደምንለው አሉ። وقال بعضهم ሌሎቹ ደግሞ ቀባጣሪዎች እንዲህ አሉ إن الروح አሉ ሩህ ማለት እኮ هي الدم አሉ። አረ ደም ነች አሉ። ሩህ ማለት እኮ ደም ማለት ነው። ሰው በቃ ደሙ ማለት ነው ሩሁ ማለት ይላሉ። አይደለም። አንድ ሰው ሞቶ ደም አይኖረውም? ሩሁ የለችም ግን ደም አለው። የሞተ ሰው ደም የለውም? አለው። ስለዚህ ሩሁ እያለ ሞተ ሊሉ ነው? አይሆንም። ደምም ሩህ አይደለም። قال بعضهم ሌሎቹ ደግሞ አሉ إن الروح جزء من الإنسان ያሉ ሩህ ማለት የሰውነታችን አንድ ክፍል ነች አሉ። የሰው ልጅ አንድ ክፍል ነች። كيده ورجله ልክ እንደ እጁ እንደ እግሩ ማለት ነው። አንድ ክፍል ነች። ይሄ ሁሉ ቅብጥር ነው። فتخبطوا فيها ብዙ በሷ ውስጥ ቀባጠሩ፣ ዘላበዱ። وأما أهل السنة አለ ሸይኹል ኢስላም የሱና ሰዎችስ ሁሌም يقولون بالكتاب والسنة የሚሉት قال الله قال رسول الله ነው። القول ما قاله الله ورسوله እንጂ ዝም ብሎ ተነስቶ አሉ እንዲህ አሉ እንዲህ ያደረገ ሰው እንዲህ ይሆናል አሉ፣ 500 ዓመት እንዲህ ይገባል አሉ፣ 600 ዓመት እንዲህ ይሆናል አሉ። ዝም ብሎ አሉ ማን ያለው ተነስተው አሉ የሚሉ ሰዎች አሉ። እንደው መጀመሪያ እኮ ሲያስተዋውቁ ገና ዲን ብሎ ማለት የአላህን ትእዛዝ በነብዩ ሰለላሁ ዐለይሂ ወሰለም መንገድ መተግበር ነው ነው የሚሉት። አይ እንዲህ ከሆነ ዲን ብሎ ማለት ይሄ ከሆነ ዝም ብለህ አሉ አትበል። አሉ እንዲህ ይሆናል አሉ እንዲህ ይገባል አሉ ይወጣል አሉ አይደለም። قل ነብዩ ዐለይሂ ሰላቱ ወሰላም እንዲህ አሉ፣ አላህ እንዲህ አለ አይደል? ዑለሞች ደግሞ ተናግረው ከሆነ ዑለሞች ሲናገሩ ይሄንን መረጃ ተደግፈው والدليل قوله تعالى እያልክ ነው ማውራት ያለብህ። መረጃው ከአላህ ንግግር ነው፣ መረጃው ከሐዲስ ነው እንጂ ዝም ብለው አሉ ተባለን አላህ Subhanahu Wa Ta'ala አይወደውም። ረሱል ዐለይሂ ሰላቱ ወሰላም እንደነገሩን አላህ ከሚጠላላችሁ ነገር ብለዋል። ቂለ ወቃል ዝም ብሎ አሉ ተባለ አሉ እንዲህ እንዲህ አሉ ሲሉ ሰምቻለሁ አሉ አሉ ብቻ ይሄን አላህ አይወድላችሁም ብለዋል። ስለዚህ እነዚህ ሁሉ የሱና ሰዎች አይደሉም። የሱና ሰዎች የሚሉት አላህ ያለውን ነው። ልብ በሉ። ይኸው እዚህ ጋር أما أهل السنة ስለ ሩህ الروح من أمر الله ነው የሚሉት። ሩህ ከአላህ عز وجل ጉዳይ ነች። ولكننا ነገር ግን እኛ نؤمن بما علمنا من أوصافها ነገር ግን የአላህ ጉዳይ ሆና ግን ከባህሪያቶቿ አላህ በነገረን ባህሪያት ግን እናምናለን። የሩህን ባህሪ አላህ ነግሮናል ብዙ أوصافها في الكتاب والسنة በቁርአንና በሐዲስ ውስጥ። فمن ذلك ከዚህ ውስጥ እስቲ የሩህን ባህሪ ምን ምን ተነግሮናል ካላችሁ قول الله تعالى የአላህ ንግግር አለ። ለምሳሌ قل يتوفاكم ملك الموت الذي وكل بكم ይላል አላህ። ብለህ በላቸው ይገላችኋል፣ ነጥቆ ያወጣል ሩሃችሁን መለከል መውት الذي ያ መለከል መውት ማለት وكل بكم በእናንተ ላይ የተመደበው ሩሃችሁን እንዲያወጣ። أي ማለት يقبض ምንድነው? يقبضكم ማለት ነው፣ ይይዛችኋል ማለት ነው። ስለዚህ ሩሃችሁን ይይዛታል። ሩህ የምትያዝ ነገር ነች ብለን እናምናለን በመላእክቶች እጅ። وقوله حتى إذا جاء أحدكم الموت توفته رسلنا ይላል አላህ። እያንዳንዳችሁን ሞት የመጣችሁ ጊዜ አጀሉ የደረሰች ጊዜ ማለት ነው መልእክተኞቻችን መላእክቶቹ ይገሉታል ይላል። أي ማለት قبضته ማለት ነው። አሁንም ትጨብጠዋለች ማለት ነው። توفته ማለት قبضته ማለት ነው። وإني متوفيك ማለት ይሄ ነው።
መላኢካዎች ሩሃን ይይዟታል። ስለዚህ ሩህ የምትያዝ ነገር ነች፣ በመላኢካዎች የምትጨበጥ ነች። وثبت في الصحيح عن النبي صلى الله عليه وسلم በሐዲስም ስለ ሩህ ነቢዩ عليه الصلاة والسلام የተናገሩት ጸድቋል። أن الملائكة إذا قبضوا الروح መላኢካዎች ሩህን በጨበጡ ጊዜ من الجسد ከጀሰድ አንስተው በያዟት ጊዜ إذا كان من أهل الجنة ከጀነት ሰዎች ከሆነ ይሄ ሩህ ማለት ነው። እሺ እሺ እንዝጋ ነጥብ ዋጋ እናርጋት ተስማምታችሁ? እሺ። የተናገሩት አለ أن الملائكة إذا قبضوا الروح መላኢካዎች ሩህን በያዙ ጊዜ በወሰዷት ጊዜ من الجسد ከአካል በወሰዷት ጊዜ إذا كان من أهل الجنة የተወሰደው ሰውዬ ሩህ የጀነት ሰው ከሆነ اللهم اجعلنا منهم አላህ ሆይ ከነሱ አድርገንና ይላሉ። فإذا مع الملائكة كفن من الجنة ከመላኢካዎቹ ጋር ከፈን አለ ከጀነት የሆነ የተያዘ ማለት ነው። ምንድነው እሱ? وحنوط من الجنة መጠቅለያም አለ ከጀነት የሆነ ይዘውት የሚመጡት ማለት ነው። ከዛ በኋላ فأخذوها ይዟታል من فأخذوها ይዟታል من يد ملك الموت ያው ይዟታል ማለት ይወስዷታል ማለት ነው። መለከል መውት ሩሁን እንዳወጣ ከመለከል መውት እጅ እነዛ ከፈንና መጠቅለያ የያዙት ሌሎች መላኢካዎች ናቸው። እነሱ ከሱ እጅ ይወስዷትና فأخذوا አያችሁ ይረካከቧታል። ይሄንን ሲፈቷን እናምናለን ማለት ነው። فأخذوها من يد الملك الموت ولم يدعوها አይተዋትም ማለት ነው። አይተዋትም طرفة عين ለቅጽበት እንኳን መለከል መውት እጅ አይተዋትም። ወዲያው ቅልብ ነው የሚያደርጓት። እሱ ሩሁን ያወጣል፣ ከዛ በኋላ ይረከቡታል ማለት ነው። ለቅጽበት طرفة عين ማለት ለአይን ውልብታ ያክል አይተዋትም። ከዛም ነው ثم جعلوها في ذلك الكفن ከዛ በዚህ ከፈን ያስቀምጧታል። وصعدوا بها ይዘዋትም ይወጣሉ إلى السماء ወደ ሰማይ። ይሄንን ሲፈቷን በሐዲስ ስለተነገረን እንደተነገረን እናምናለን ማለት ነው። لا نعلم الكيفية وراء ذلك ከዚህ ውጪ ከይፍያውን አናቅም። ሌላም ሲፈቶቿ የተነገሩን አሉ። በሚቀጥለው ቅራታችን እናያለን። የነገው ፕሮግራም የዳዕዋ ፕሮግራም ነው የሚሆነው። ስለዚህ የዳዕዋ ፕሮግራም ነው። ለዳዕዋ ተዘጋጅታችሁ ሰዎችንም ጠርታችሁ ጋብዛችሁ።